ውድ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም? እኔ ያለው ፈጣሪ የተመሰገነ ይሁን። እናንተስ እንዴት ናችሁ? በያላችሁበት ሰላም፣ ፍቅር፣ ጤና ብዝት ትርፍ ይበል። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ፋንቱ ነኝ። እንግዲህ ዛሬ የመጣሁበት ዋና ዓላማ በተለይ ኢማራት ውስጥ ዱባይ ያሉት ውጭ የሚሰሩት ልጆች ጥንቃቄ እንድታደርጉ፣ ፍተሻ አለ፣ ፍተሻ አለ፣ በጣም ፍተሻ አለ። ጥንቃቄ እንድታደርጉ መልእክት ላስተላልፍ ነው መጣሁት። እንግዲህ ወደ ቪዲዮ ሳገቡ በፊት ለቻናል አዲስ የሆናችሁት subscribe በማድረግ ቤተሰብ ይሁኑ። እንዲሁም ቪዲዮ ከወደዳችሁት like፣ share፣ comment ቷንም እንዳትረሱ ማሳሰብ ወዳችኋለሁ። ወደ ጉዳይ ሲገባ በተለይ ዱባይ፣ ሻርጃ እና አጅማን ያላችሁ ልጆች ራሳችሁን ጠብቁ። እደግማለሁ፣ ዱባይ፣ ሻርጃ፣ አጅማን ያላችሁ ማለት ነው። የምሬን ነው። እንግዲህ በየአመቱ በየአመቱ ይቺ ወር ከሰኔ ጀምራ እስከ ጥቅምት በጣም ኃይለኛ እሳት ስለሆነች እናንተም ታውቃላችሁ። ስለዚህ አሁንም ችግሩ እየተፈጠረ ስላለ ፍተሻ በጣም አለ። ስለዚህ ራሳችሁን ጠብቁ፣ ራሳችሁን ጠብቁ። የምር እውነቴን ነው። እንግዲህ እኔ በውስጥ መስመር የሰማሁት መረጃ ሌላ ሚዲያ እስከሚወራ ድረስ ራሳችሁን መጠበቅ የመሰለ ነገር የለም። ራሳችሁን ጠብቃችሁ የመጣችሁት ዓላማ ለስራ ነው። ከአሰሪዎቻችሁ ጋር ተስማምታችሁ ስራ ቦታ ብትቀመጡ ደስ ይላል። እንግዲህ አምና አሊያን ውስጥ በተፈጠረ አደጋ ልጆቻቸው ተይዘው ማለት ነው። አላማ ማለት ለዓላማ ወጥተው አላማቸውን ሳያሳኩ ወደ ሀገራቸው ተሳፍረዋል። ይሄ ሁሉ ታውቃላችሁ። እንግዲህ አንድ ሕፃን ከቆሻሻ ውስጥ በተገኘ ምክንያት ልጆቻቸው ተሳፍረዋል፣ ተይዘው ማለት ነው። እናንተም ታውቃላችሁ፣ social media፣ ቲክቶክ፣ FB ላይ፣ ዩቱብ ላይ ይሄ ነገር ሁሌ ይወራል። አምና እንደዚህ በጣም ተፈጥሯል። እኔ የማውቃቸው ሁለት ልጆች ራሱ ተሳፍረው ነበር እና ያኔ ምንድን ነው የተባለው? እንግዲህ ያኔ ከአንድ ኢጃዛ ቤት ሱቅ ወጡ። ሲወጡ ሱቅ አንዷ ስልክ ለማስተካከል ወጣችው፣ አንዷ ደግሞ ልብስ ሊገዛ ብላ አብራ ወጣች እና ሁለቱም ታክሲ ላይ ሊሳፈሩ ሲሉ ሹርጣዎቹ ያዙ፣ ፖሊሶቹ ያዙ ማለት ነው። እንዴት ነው የያዙት? አለባበሳቸው ምንድን ነው? መኪናቸው ምን አይነት ነው? የፖሊስ መኪና አይደለም፣ በታክሲ ነው። ልብሳቸው ደግሞ የፓኪስታኒ ልብስ ነው የለበሱት። አምና በዚህ ነው ብዙ ልጆች የለቀሙት ሲለቅሙ የነበረ፣ ልብሳቸውን ሁላ ቀይረው ነው። እና አሁን ደግሞ መኪናቸውን ቀይረዋል። አሁን ግን በሌላ መኪና ደግሞ አሁን ነጭ color እና ሰማያዊ color ማለት ነው ለየት ያለ መኪና መታለች። እሷ መኪና የእነሱ ናት። ተጠንቀቁ፣ ጥንቃቄ አድርጉ። አምና እንደዚህ ሁለቱ በታክሲ ሊሳፈሩ ማለት ከሱቅ ወጥተው ወደ ቤት ለመምጣት ታክሲ ሊገባ ሲሉ ያ ልጆቹ ያዙና ልጆቹ ጠፉ። ኢጃዛ ቤቷ የት ጠፉ የት ጠፉ ብላ ቀን ሙሉ ስልካቸው ማይሰራም። ቀጥ ብላ ወደ ፖሊስ ጣቢያ ሄደች። ስትሄድ ስልካቸውን ሰጥታ ስልክ አስደወለች እና እነሱ ተይዘው ፖሊስ ጣቢያ ገብቷሉ። ልጆቹ መኖራቸው አረጋግጣ ወደ ቤት ተመለሰች። ኢጃዛ ቤቷ እቃማ ስላላት ማለት ነው። ከዛ ፖሊሶቹን ጠጋ ብላ በፖሊስ መኪና ነበር የመጣችው እና ምን ብላ ጠየቀች? ለምንድን ነው እንደዚህ ሁሌ የእኛ ዜጋ በየአመቱ በየአመቱ የምትለቀመው ብላ ስትጠይቅ፣ ለስራ ብለው የሚመጡት እነሱ ከስራ ቤት ጠፍተው በብዛት ውጭ የሚሰሩት ኢትዮጵያዊ ናቸው። ሲወጡም ደግሞ ስራ አይደለም፣ ሌላ ቦታ ነው ውሏቸው ምናምን ብሎ፣ ስለዚህ እንደ ተለቃቅመው ወደ ሀገራቸው ቢገቡ ብለው ነው የዚህ ሀገር ፖሊሶቹ እንደዚህ ብሎ መልስ ሰጥተዋል ማለት ነው። የምር ይሄ ትክክለኛ እርግጠኛ መረጃ ነው የምነግራችሁ። ከሌላ ዜጎች የኛ የኢትዮጵያ ዜጋዎቹ በጣም እየጠመዱ ነው ፖሊሶቹ ማለት ነው። ምክንያቱም እኛ ባጠፋነው ጥፋት ነው። አንዷ ባጠፋችው ጥፋት ሁሉም ይሰይማል። አንዷ ሄዳ ሌላ ትሰራለች፣ ሁሉም አንዱ ለስራ ነው መጣ፣ አንዱ ለሌላ ነገር ነው። ለምንድን ነው? ለዓላማ ብለን አይደለ የመጣ ነው። ስለዚህ ዓላማችን ለማሳካት ብለን ወደ ስራ መግባት ነው እንጂ ሌላ ነገር ምን አስፈለገ? ስለዚህ እራሳችሁን ጠብቁ። አሁንም ደግሞ ሌላ መረጃ ሰማሁት። እንግዲህ ያው እርስ በራሳችን አሁንም ደግሞ ሌላ ዜጋ መጋደል፣ ሌላ ዜጋው እንደዚህ አሁን ለምሳሌ እዚህ ሀገር እንግዲህ እንደተለመደ ነው። አንድ ቤት እስከ አምስት ሰራተኛ ነው የሚቀጥሩት፣ ወንድም ሆነ ሴትም ሆነ እስከ አምስት፣ እስከ ስድስት፣ እስከ 15 ራሱ የሚቀጥሩት ሌላ አሰሪዎች አሉ። በዛ ላይ ደግሞ እርስ በራሳችን መጋደል፣ ወንዱና ወንዱ አይዋደድም፣ ሴትና ሴት አይዋደድም። እንደዚህ አይነት ነገሮቹ እየተካሄደ ስለሆነ ሌላ ሚዲያ ትሰማላችሁ ብዬ አስባለሁ። እንደዚህ አይነት ነገር እየተፈጠረ ስለሆነ እኛ መጣነው ለመገዳደል ሳይሆን ለመስራት ስለሆነ ያ ስራችን ላይ ነው እንጂ ምን ሌላ ነገር ያስፈጠረ? ስለዚህ አሁን ወንዱ ሌላ ዜጋን ገደለ፣ ደግሞ ኢትዮጵያውና ኢትዮጵያን ሌላ እንደዚህ ተጋደለ፣ እንደዚህ አይነት ነገሮች ከመጣ እንኳን ሰላምን የሚል እኛ ራሱ እዚህ ሀገር ተቀምጠን መስራት አንችልም ማለት ነው። ስለዚህ እንደዚህ አይነት ነገሮችም እየተካሄዱ ነው፣ እየሰማን ነው። በውስጥ መስመር የሰማሁት ነገር በጣም ከባድ ነው። ግን ነገሩ social media ላይ እስከሚወራ ድረስ እናንተ ያላችሁበት ቦታ አርፋችሁ ስሩ። ኢጃዛ ቤት መውጣት አታብዙ። የምሬን ነው የምላችሁ። በተለይ እቺ ወር እቺ አራት ሐምሌና ነሐሴ፣ መስከረም፣ ጥቅምት በጣም እንግዲህ ጥንቃቄ ይደረጋል ታውቃላችሁ። ምክንያቱም social media አሁን ነገር ሁሉም ይወራል። ያው እውነት መረጃ የሚወራለ፣ ያው አንዱን ደግሞ ውሸት የሚያወራ ስላለ እናንተ እውነት የሚናገረው መረጃ ትላልቅ ሚዲያ ያሉት መረጃዎች እንደዚህ ካወሩ እውነት ነው ብላችሁ እመኑ እንጂ የመጣችሁበት ዓላማ ለስራና ለስራ ብቻ ነው። ስለዚህ ስራችሁ ላይ ቁጭ በሉ። በፊት እንደዚህ ደግሞ አምናም እንደዚህ ነበር፣ አቻምናም እንደዛ ነበረ። ልብስ ቀያይረው ፖሊሶቹ ልብስ ቀያይረው ነው ልጆች ማለት እንደዚህ ለቃቅመው ወደ አገር ቤት ወደ እስር ቤት ያስገቡት ማለት ነው። አሁን ደግሞ መኪናቸውን ቀይረው በሌላ መንገድ እየመጡ ስለሆነ ራሳቸውን ጠብቁ። ፍተሻ አለ፣ ፍተሻ አለ፣ አለ፣ ኃይለኛ ፍተሻ አለ። ስለዚህ ሱቅ መሄድ፣ ኢጃዛ ቤት መሯሯጥ ምናምን እንደዚህ አይነት ነገሮችን ከራሳችሁ ተመካክራችሁ ወደ ራሳችሁ ተመልሳችሁ ወደ ስራ አርፋችሁ ብትቀመጡ ደስ ይለኛል። ስለዚህ ደግሞ እንደዚህ አንድ ሁለት ሶስት አራት ሆናችሁ የምትሰሩ ልጆች ማለት ነው፣ እውነት በተለይ እኛ ዜጎች ሌላ ዜጎች ጋር አትጠጉ። እናንተ ስራችሁን ከጨረሳችሁ በኋላ በቃ ስራችሁና ስራችሁን ብቻ ታጥባችሁ ጸሎት አድርጋችሁ ተኙ እንጂ ከሌላ ዜጎች ጋር አትግባቡ፣ አትጣሉ፣ ብዙ አደጋ ላይ አትግቡ። አንዱ ባነሳ ነገር ሌላው ላይ እንትን ስለሚሆን ሌላው ላይ ችግር ስለሚያመጣ እኛ ብዙ ቤተሰብ እንረዳለን። ስንት ቤተሰብ ስንት ችግር ተሸክመን ነው ያለነው። ስንት ችግር ድሃ ቤተሰብ እንረዳለን፣ ወንድሞቻችን እናስተምራለን፣ እህቶቻችን እናስተምራለን። ከቤተሰብ አልፈን ዘመድ አዝማድ ብዙ ነገር አይደለም። ስለዚህ የመጣንበት ለምንድን ነው? ለስራ ስለሆነ ስራችን ብቻ ሰርተን ሀገራችን ገብተን መኖር እንችላለን ማለት ነው። ስለዚህ አንዱ ባጠፋ ምክንያት በአንዱ ላይ ሌላ ሌላ ነገር ይመጣል። ስለዚህ እናንተ የመጣችሁ ስራ ስለሆነ ስራችሁን ብቻ። ስለዚህ አትውጡ፣ አትውጡ፣ ፍተሻ አለ። እንደዚህ አይነት ሌላ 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 እውነታዊ መረጃዎችን ለወደፊት ለማምጣት ዝግጁ ነኝ። እህቶቼ ጥንቃቄ አድርጉ። እንግዲህ ሁሌም ኢማራት ውስጥ ብዙ እንደዚህ ይወራል። እግዚአብሔር ይመስገን። ደግሞ ኢማራት ማለት ዱባይ በጣም ትልቅ ሀገር ናት። የተመረጠች ሀገር ናት። ሰላም ያለችው ሀገር ናት። እኛ ሰላማዊ ስንሆን ሀገሪቱም ሰላማዊ ትኖራለች። እኛ ግን ስናጠፋ ሌላ ዜጎችም ላይወዱን የሀገሪቱ ዜጋም ላይወደን ይችላል። ስለዚህ የመጣንበት ዓላማ ለስራ ስለሆነ ስራችን ብቻ ሰርተን ከሰዎች ጋር ተስማምተን መኖር ነው እንጂ በአሁኑ ሰዓት እንደዚህ አላማችን ብዙ ስንት ዓላማ አለን፣ ስንት ሀሳብ አለን። ስለዚህ ከስራችሁ ጋር ከፈጣሪ ጋር በቃ ከስራ ወይ ከስራ ወደ ጸሎት፣ ከጸሎት ወደ መኝታ ማረፊያ ቦታ እንጂ ሌላ ዜጎች እንደዚህ እንደዚህ ካለ አትጠጋጉ፣ አትቀራረቡ፣ በፍቅር ኑሩ፣ አትገዳደሉ። እንደዚህ አይነት ነገር በጣም ነው የሚያስጠላው እና እንደ ራሳችሁን ጠብቁ ለማለት ወዳችኋለሁ። በተለይ በተለይ እንግዲህ ነግሬያለሁ፣ ያው የትም አልዓይንም አቡዳቢም የትም ሁሌ እንደዚህ ችግር በተፈጠረ ቁጥር ኢማራት ውስጥ ሁሉም ቦታ ነው የሚለቀመው። ግን በአሁኑ ሰዓት ጥንቃቄ አድርጉ። ዱባይና ሻርጃ አጅማን ያላችሁ ልጆች ራሳችሁን ጠብቁ። የምር እውነቴን ነው። እንግዲህ እውነታው መረጃ ትልቅ ሚዲያ ላይ እስከሚወጣ ድረስ ግን ጥንቃቄ ብታደርጉ ይሻላል። መረጃውን ስለሰማው ነው። ስለዚህ እናንተ ራሳችሁን ከጠበቃችሁት ማንም ሰው ከቤት ወጥቶ ከቤት ነይ ውጪ የሚልሽ ሰው የለም። አርፈሽ ቁጭ ብለሽ ስራሽን ስሪ። እዛና ቤት መመላለስ፣ ሱቅ መውጣት፣ ስልክ ነሽ ልብስ ነሽ እያልሽ አላማሽን ሳታሳኪ ወደ ሀገርሽ ከመግባትሽ እዛው ማዳምሽ ጋር መዳረቅሽ ነው የሚሻለው እና እንደዛ ነው። መልእክቴን ጨርሻለሁ። እህቶች ራሳችሁን ጠብቁ። እንግዲህ ቤተሰብ subscribe በማድረግ ቤተሰብ የሆኑ like፣ share ዋንም comment ቷንም እንዳትረሱ። እንግዲህ ሌላ መረጃውን ደግሞ እንደዚህ እያጠናው ለማምጣት ዝግጁ ነኝ። በሌላ ቪዲዮ እስከምንገናኝ ቸር ያገናኘን። ሰላም ቆዩ። እወዳችኋለሁ። ስለምታበረታቱኝ ሁሉ አመሰግናለሁ።